ሐነጽዋ ለቤተ ክርስቲያን ወሣረርዋ በመንፈስ ቅዱስ። ሐነጽዋ ለቤተ ክርስቲያን ወሣረርዋ በመንፈስ ቅዱስ እንተ ተሐንጸት በእደ ካህናት ወተቀደሰት በአፈ ጳጳሳት ወተዐትበት በማይ ዘውኅዘ እምገቦሁ አመ ሕማማቲሁ። እንተ ተሐንጸት በእደ ካህናት ወተቀደሰት በአፈ ጳጳሳት ወተዐትበት በማይ ዘውኅዘ እምገቦሁ አመ ሕማማቲሁ።
ባርክ ዘወንጌለ ማቴዎስ። ረዱእከ ወኀረያከ ውእተ ሰማየ እስከ ለዓለም። የማቴዎስ ወንጌል ምዕራፍ 7 ከቁጥር 24። ወኵሉኬ ዘይሰምዕ ዘንተ ነገርየ ወይገብሮ ይመስል ብእሴ ጠቢበ ዘሐነጸ ቤቶ ዲበ ኰኵሕ።
ምዕመናን በያላችሁ
ይህን ነገር ሰምቶ የሚያደርገው ሁሉ ቤቱን በጭቃ ላይ ይሠራል።
ተከታተሉ
በምድር ሰውን ይመስላል። ዝናማት ዘነቡ፣ ወፎችም ጎረፉ፣ ነፋሳትም ነፈሱ፣ ያንን ቤት ገፉት፣ ግን አልወደቀም፣ በጭንጫ ላይ ተሠርቶአልና። ይህን ነገር መደነቁም ታላቅ ሆነ። ጌታ ኢየሱስም ይህንን ነገር በፈጸመ ጊዜ ሕዝቡ ተደነቁ፣ ትምህርቱንም አደነቁ። እንደ በግነቱ ያስተምራቸውና ያስተምራቸው ነበርና። ጸሐፎቻቸውም
የተከበራችሁ ምዕመናንና ምዕመናት፣
ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ።
እየቀጠለ ስለሆነ ብፁዓን ሊቃነ ጳጳሳት
ለቤተ ክርስቲያን ልዑል ሐነጻ፣ ለቤተ ክርስቲያን ልዑል ሐነጻ፣ በጽድቁ ሐወጻ፣ እምነ ፀሐይ ይበርህ ገጻ። ለቤተ ክርስቲያን ልዑል ሐነጻ፣ ለቤተ ክርስቲያን ልዑል ሐነጻ፣ በጽድቁ ሐወጻ፣ እምነ ፀሐይ ይበርህ ገጻ። አንድነት ሦስትነት መሠረትሽ ሆኖ ዘመናት አለፉ ምስጢርሽ ተከድኖ፣ የአበው ምሳሌ የነቢያት ተስፋ ባንቺም ተገለጠ ባንቺም ተስፋፋ። ለቤተ ክርስቲያን ልዑል ሐነጻ፣ ለቤተ ክርስቲያን ልዑል ሐነጻ፣ በጽድቁ ሐወጻ እምነ ፀሐይ ይበርህ ገጻ። ቤተልሔም አንቺ፣ ቀራንዮም አንቺ፣ የማትጠገቢ የማትሰለቺ፣ የድኅነት በራችን የምስጢራት አውድ፣ ቤተ ክርስቲያን ነሽ አካሉ ለወልድ። ለቤተ ክርስቲያን ልዑል ሐነጻ።
ናሁ ንጉሥኪ በጽሐ እግዚአብሔር።
ተቀደስ እግዚአ እስመ ናሁ ንጉሥኪ በጽሐ እግዚአብሔር። እስመ ናሁ እግዚአብሔር ተቀደስ ወንሥኢ ኃይለ። ቤተ እግዚአ ተቀደሲ ወንሥኢ እስመ ናሁ ንጉሥኪ በጽሐ እግዚአብሔር ተቀደሲ
ወንስኢ ኃይለ ኦ ቤተ እግዚአብሔር። ተቀደሲ ወንስኢ ኃይለ ኦ ቤተ እግዚአብሔር። እስመ ናሁ ንጉሥኪ በጽሐ እግዚአብሔር። እስመ ናሁ ንጉሥኪ በጽሐ እግዚአብሔር። ተቀደሲ ወንስኢ ኃይለ ኦ ቤተ እግዚአብሔር። ተቀደሲ ወንስኢ ኃይለ ኦ ቤተ እግዚአብሔር። እስመ ናሁ ንጉሥኪ በጽሐ እግዚአብሔር። እስመ ናሁ ንጉሥኪ በጽሐ እግዚአብሔር። ተቀደሲ ወንስኢ ኃይለ። በእጃችሁ እያጨበጨባችሁ እልል እያላችሁ እግዚአብሔርን አመስግኑ። ቤተ ተቀደሲ ወንስኢ ኃይለ ኦ ቤተ እግዚአብሔር። እስመ ናሁ ንጉሥኪ በጽሐ እግዚአብሔር። እስመ ናሁ ንጉሥኪ በጽሐ እግዚአብሔር። ተቀደሲ ወንስኢ ኃይለ ኦ ቤተ እግዚአብሔር። ተቀደሲ
ቤተ እግዚአብሔር። ተቀደሲ ንጉሥኪ በጽሐ እግዚአብሔር። እስመ ናሁ ንጉሥኪ በጽሐ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ፣ የሰበካ ጉባኤ ማደራጃ መምሪያ ሊቀ ጳጳስ፣ የምስራቅ አርሲና የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል ብፁዕ አቡነ ሚካኤል፣ የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የአድባራትና የገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የአብነት መምህራን፣ የተከበራችሁ ምእመናንና ካህናት፣ ዲያቆናት፣ የተከበራችሁ ምእመናንና ምእመናት፣ የሰንበት ትምህርት ቤት አባላት፣ በወደደንና ባፈቀረን በአምላካችን ፍጹም ሰላምታ እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? እስከዚህ ሰዓት በቸርነቱ ጠብቆ ያደረሰን እግዚአብሔር አምላካችን ምስጋና የባህሪ ገንዘቡ ነውና ክብርና ምስጋና ለእርሱ ይሁን። ብፁዓን አበው ሊቃነ ጳጳሳት በዚች በዛሬዋ ቀን የተለያዩ ቦታዎችን በመጎብኘት ብሎም በተለይ በአሰላ አካባቢ ከመንግስት በተገኘው ቦታ ላይ ወደፊት ለሚሰራው ቤተክርስቲያን የመሰረት ድንጋይ በማስቀመጥ በየመንገዱ ያሉትን አድባራትና ገዳማት በመጎብኘት መመሪያ በመስጠት እስከዚህ ሰዓት በመምጣት እስከዚህ ቦታ ድረስ በመምጣት ይህም ቤተክርስቲያን ባርከው አክብረውልናልና በድጋሜ እንኳን ደስ አላችሁ ልል እወዳለሁ። በብፁዕ አባታችን አቡነ ያሬድ መልካም ፈቃድ ብፁዕ አባታችን አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ትምህርተ ወንጌል ይሰጡናል። ወደ ብፁዕ አባታችን።
ወመንፈስ ቅዱስ አሐዱ አምላክ አሜን። የሰራዊት ጌታ ኃያል አምላካችን እግዚአብሔር ሆይ፣ እናመሰግንሃለን፣ እናከብርሃለን። ለምስጋና ለውዳሴ ለአምልኮት ስለጠራሃን ክብር ምስጋና ላንተ ይሁን። ለነቢያት፣ ለሐዋርያት፣ ለቅዱሳን የገለጽኸውን ምስጢር ለእኛም ግለጽልን፣ አስተምረን፣ አንተ ምከረን፣ ይህን ቦታ ክብርልን ለዘላለሙ አሜን። ብፁዕ አባታችን ብፁዕ አቡነ ያሬድ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ እንዲሁም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ የሰበካ ጉባኤ ማደራጃ መምሪያ ኃላፊ፣ የምስራቅ አርሲና የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ፣ እንዲሁም የአርሲ ሀገረ ስብከት ሰራተኞች፣ የየመምሪያው ኃላፊዎች፣ የወረዳው ሰራተኞች፣ እንዲሁም የዚህ ታላቅ ቦታ አገልጋይ ካህናት፣ በደመ ክርስቶስ የከበራችሁ ክርስቲያኖች፣ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር ፍቅርና ሰላም በሆነው በአምላካችን ስም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን አመሻችሁ? እንደምን ከረማችሁ? አሜን። የሆነው ጌታ ይችን ቀን ቀድሶ ባርኮ በሰላም ተገናኝተን እንደዚህ ባለ ሁኔታ እንድናሳልፍ ስለፈቀደልን ስሙ የተመሰገነ ይሁን። እንኳን ደስ አላችሁ እላለሁ። ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ፣ ቤተ ክርስቲያኔን በዚህ አለት ላይ እሰራለሁ። ቅድም በጸሎቱ ሲነበቡ ከሰማናቸው የወንጌል ቃላት አንደኛው ክፍል ነው። የማቴዎስ ወንጌል ምዕራፍ 16 ከቁጥር 18፣ 13 ጀምሮ እስከ 20 ያለውን በዓይነ ልቦናችሁ ታስባላችሁ። ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ ቁጥር 18 ላይ ተጽፎ እናገኛለን። ይህን ቃል የተናገረው የዓለም መድኃኒት የሆነው ደሙን ያፈሰሰልን ታላቅ ፍቅሩን ያሳየን መድኃኒታችን ኢየሱስ ክርስቶስ ነው። የተነገረለት ሰው ደግሞ እናንተን የሚወክል እግዚአብሔር የባረከው የቀደሰው በእውነት የቤተ ክርስቲያን አባት የተባለው ታላቁ ሐዋርያ ቅዱስ ጴጥሮስ ነው። ይህን የተናገረበት ምክንያት አንድ ወቅት ጌታ ሲያስተምር ሰዎች ስለ እኔ ምን ይላሉ? መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ የሰው ልጅ ክርስቶስን ሰዎች ማን ይሉታል የሚል ጥያቄ ለደቀ መዛሙርቱ ለሐዋርያት አቅርቦ ነበረ። ይህን ያለበት ምክንያት እውነት ነው፣ ለእኛ ትምህርት ይሆን ዘንድ ሰው ማንነቱን ያውቅ ዘንድ ነው። ሰው ወይም ሙሉ ሰው የሚባለው ስለ ራሱ ማወቅ ከቻለ ነው። ስለ ሰው መናገር ቀላል ነው። ስለ ሰው ማውራት በጣም ቀላል ነው። ስለ ራስ መመስገን ግን ከባድ ነው። ስለዚህ ነው ጌታ ስለ ራሱ ሰዎች ምን ያወራሉ የሚል ጥያቄ ለቅዱሳን ሐዋርያት አቅርቧል። ይህም ሲመልሱ ግማሹ መጥምቁ ዮሐንስ ነው ይሉሃል። መጥምቁ ዮሐንስ እግዚአብሔር ያከበረው፣ ራሱን ለእግዚአብሔር የለየ፣ እንዲሁም ደግሞ ታላቅ ሐዋርያም ነቢይም ሰማዕትም የሆነ በእውነት የሚመሰክር ሰው ነበረ። በማቴዎስ ወንጌል ምዕራፍ 14 ላይ ተጽፎ እንደምናገኘው በቤተ መንግስት ውስጥ ገብቶ ስለ ዓለም መድኃኒት ስለ ክርስቶስ የመሰከረ፣ ስለ ሕጉ በእውነት የተናገረ፣ ኢታውስብ ብእሲተ እኁከ፣ ሄሮድስ ሆይ የወንድምህን ሚስት ልታገባ አይገባም፣ ወንጀል ሰርተሃል ብሎ በድፍረት የተናገረ ካህን፣ ነቢይ፣ ሰማዕት ነው። ዛሬም ስለ ክርስቶስ ስለ ቤተ ክርስቲያን የሚመሰክሩ አባቶች ካህናት ያስፈልጋሉና ይህ ለእኛ በእውነት የተሰጠ ትምህርት ነው። ግን ትክክለኛ መልስ አልነበረም። እንዲሁም ከታላላቅ ነቢያት ኤልያስ ነህ የሚሉህ አሉ የሚል መልስም መልሰዋል። ኤልያስ እንደሚታወቀው ታላቅ ነቢይ፣ ለአምልኮቱ የቀና፣ ጾሙ ለኤልያስ ሰማየ መዘጎ፣ ኤልያስ ጾሙና ጸሎቱ ወደ ሰማይ ነጠቀው ተብሎ የተነገረለት ታላቅ ነቢይ ነበርና ኤልያስ ነው የሚሉህ አሉ የሚል መልስ መልሰዋል። እንዲሁም ደግሞ ኤርምያስ ነው የሚሉህ አሉ። ኤርምያስ ሐዘንተኛ ነው፣ ጿሚ፣ ታራሚ፣ የጸሎት ሰው፣ ዕድሜ ልኩን እያለቀሰ የኖረ፣ ስለ እግዚአብሔር መንግሥት፣ ስለ እግዚአብሔር ክብር ሲቆጭና ሲያለቅስ የነበረ ሰው ነበርና ከኤልያስ ጋር በማመሳሰል የጌታን ስደት የጌታን መከራ በማየት ኤርምያስ ነው የሚሉህ አሉ የሚል መልስ ከሐዋርያት ተመልሷል። እሺ፣ ሁሉም የመሰላቸውን ተናገሩ፣ እናንተን የማን ትላላችሁ ብሎ ሲጠይቃቸው ይሄ ከባድ ጥያቄ ነበርና በግምት የማይመለስ፣ በእውቀት የማይመለስ፣ በመንፈስ ቅዱስ መሪነት ብቻ የሚመለስ ቃል ስለነበረ ታላቁ ሐዋርያ ቅዱስ ጴጥሮስ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ የሚል ቃል መልሷል። ይሄ መልስ ትክክለኛ መልስ ስለነበረ ጌታ ኢየሱስ ክርስቶስ ሐዋርያው ቅዱስ ጴጥሮስን በማድነቅ የዮና ልጅ ስምዖን ሆይ፣ ይህን መልስ ሥጋና ደም አልገለጠልህም የሰማይ አባቴ እንጂ በማለት መልስ ሁሉ ከሰማይ እንደሆነ ወይም እግዚአብሔር ካልገለጠ እምነት የሚባለው ነገር በእውቀትና በ calculation የማይገኝ ግን የእግዚአብሔርን መገለጥ የሚፈልግ መሆኑን ጌታ ኢየሱስ ክርስቶስ መልሷል። ስለዚህ ሐዋርያው ቅዱስ ጴጥሮስ ዛሬ እናንተን ተወክሎ ለዚች ቤተ ክርስቲያን መሰረት መሆኑን የሚያመላክተን ቃል ስለሆነ ሥጋና ደም አልገለጠልህም መንፈስ ቅዱስ እንጂ በማለት ይህን ትልቅ መልስ ጌታ መልሷል። እንኳን ደስ አላችሁ እላለሁ። እንደሚታወቀው በብሉይ ኪዳንም ይሁን በሐዲስ ኪዳን፣ በብሉይ ኪዳን ብዙ አባቶች የእግዚአብሔርን ቤተ መቅደስ ለመስራት ሞክረው ነበረ። ታላቁ አባት ዳዊት እንኳን ሞክሮ አልተፈቀደለትም። ሌሎችም እንደዚሁ ሞክረው ይህን እድል አላገኙም። የእግዚአብሔርን ቤት ለመስራት እድል ያሻልና ይህን የመሰለ ታላቅ ካቴድራል ለመስራት እድል ያጋጠማችሁ፣ በጉልበታችሁ በገንዘባችሁ የረዳችሁ ምእመናን እናቶች፣ አባቶች፣ እግዚአብሔር መንፈስ ቅዱስ ስለገለጸላችሁ እንደ ቅዱስ ጴጥሮስ እንኳን ደስ አላችሁ እላለሁ። ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ፣ በዚህ ዓለት ላይ ቤተ ክርስቲያኔን እሰራለሁ። የዮና ልጅ ስምዖን ሆይ፣ ካሁን በኋላ ስምህ ስምዖን ሳይሆን ፔትራ ወይም ጴጥሮስ ይባላል። በግሪከኛ ቋንቋ ፔትራ ማለት አለት፣ ድንጋይ ማለት ነው። ስለዚህ አንተ አለት ነህ።
በአንተ አለትነት ላይ ቤተ ክርስቲያኔን እሰራታለሁ ማለት በቅዱስ ጴጥሮስ ቡራኬ፣ በቅዱስ ጴጥሮስ ትምህርት፣ በቅዱስ ጴጥሮስ ሐዋርያዊ ጉዞ የተመሰረተች ቤተ ክርስቲያን መሆኗን ይህ ቃል ያረጋግጥልናል። ስለዚህ ዛሬ እናንተ ምእመናን ቅዱስ ጴጥሮስን ወክላችሁ ይህን የመሰለ ካቴድራል ትልቅ ቦታ ለማነጽ እግዚአብሔር መንፈስ ቅዱስ ስላገዛችሁ እንኳን ደስ አላችሁ እላለሁ። ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ። ጌታ በሥጋ እያለ አልሰራትም። ፍንጭ ምልክት ሰጥቶ ነው ያለፈ። እሰራታለሁ እያለ ወደፊት የሚሞትበትን፣ የሚነሳበትን፣ መንፈስ ቅዱስ የሚወርድበትን ምልክት እያመለከተ ይህን አደራ ለቅዱስ ጴጥሮስ ሰጥቷልና በእውነት ብፁዕ አባታችን እድለኛ ናቸው። እንደተነገረው የኢትዮጵያን ቤተ ክርስቲያን ከዓለም ዳርቻ እስከ ዓለም፣ ከወሰን እስከ ወሰን ያለችውን ቤተ ክርስቲያን በሚመሩበት ወቅት እድል አጋጥሟቸው ታላላቅ ካቴድራል በኢትዮጵያ እየተሰራ፣ እየተከናወነ፣ እየተመረቀ ስላየን ብፁዕነቶ እንኳን ደስ አለዎት እላለሁ። እንኳን ደስ አላችሁ። ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ፣ ቤተ ክርስቲያኔን በዚህ አለት ላይ እሰራለሁ። ይህ ምን ማለት ነው? ቤተ ክርስቲያን እንደሚታወቀው እኛ እንደምንተረጉመው የወልደ ማርያም፣ የገብረ ማርያም እያልን እንዳመቸን በጂኦግራፊ እየከፋፈልን እንደምንሰጠው አይደለም። በመጀመሪያ ሃይማኖት አንዲት ናት። አምላክም አንድ ነው። ጥምቀትም አንድ ነው። ሐዋርያው ቅዱስ ጳውሎስ የሚያስገነዝበን ይህን ነው። አንዲት ሃይማኖት፣ አንዲት ጥምቀት፣ አንድ አምላክ አለን ነው። ዛሬ ቤተ ክርስቲያን የምትከፋፈለው በሰዎች ሐሳብ እንጂ በእግዚአብሔር ቃል፣ በእግዚአብሔር ሐሳብ አይደለም። ጌታ በብሉይ ኪዳን ሲናገር ሐሳባችሁ ከሐሳቤ፣ መንገዳችሁ ከመንገዴ የሰማይና የምድር ያህል ይርቃል ብሎ እንደተናገረው ብዙ ጊዜ የእኛ ሐሳብ ታች የወረደ ነው። የእግዚአብሔር ቃል ደግሞ ከሁሉ በላይ ነው። ስለዚህ ቤተ ክርስቲያን የእኛ ሳትሆን የክርስቶስ ቤተ ክርስቲያን ናት። የእኛማ ብትሆን ኑሮ እኛ በተጣላን ቁጥር አቃጥለን በታትነን እንጨርሳት ነበር። ቤተ ክርስቲያን እንኳን የክርስቶስ ሆነች። ቤተ ክርስቲያናችሁ አይልም፣ ቤተ ክርስቲያኔን እሰራታለሁ። የእሱ ምልአቱ ቤቱ ስለሆነች፣ እሱ ደግሞ አካሏ ጉልላቷ ንጉሷ ስለሆነ ሊቃውንቱ እንደተናገሩ ተቀደሲ ወንሥኢ ኃይለ፣ ተቀደሽ ቅድስት ሁኝ ኃይልን ልበሽ፣ እስመ ናሁ ንጉሥኪ በጽሐ፣ ዛሬ ንጉሥሽ መጥቷልና ተብሎ የተነገረ ያ ንጉሥ የተባለው የቀራንዮ ንጉሥ፣ የቀራንዮ ጌታ ደሙን ያፈሰሰልን፣ እኛን ከመከራ ነፃ ያወጣን፣ በምሕረቱ በቸርነቱ እጆቻችን ባርኮ እሱ የሚቀደስበትን እሱ የሚወደስበትን ሕንፃ እንድንሰራ ያደረገን ኃያሉ አምላካችን ንጉሣችን የቀራንዮ ጌታ መድኃኔ ዓለም ክርስቶስ ነውና ሁሉን ነገር መድኃኔ ዓለም ክርስቶስ ስላከናወነልን እንኳን ደስ አላችሁ እላለሁ። ወነካሪት ለአዕይንቲነ፣ ለዓይናችን ድንቅ ናት ተብሎ እንደተነገረ ይህን ቦታ ስናየው አሁንም ለዓይናችን ድንቅ ነው። እናንተም ድንቅ ናችሁ። በእውነቱ በእምነት አሸብርቃችሁ በቃለ እግዚአብሔር ተዋጅታችሁ ከአንገታችሁ ከግንባራችሁ ይነበባልና ዓይናችን ድንቅ ስላየ እናንተም ድንቅ ስለሆናችሁ እንኳን ደስ አላችሁ እላለሁ።
እንግዲህ ይሄ በእውነት የሰው አቅም ያልሰራው እግዚአብሔር መንፈስ ቅዱስ በራሱ ጥበብ የሰራው ስለሆነ የእግዚአብሔር ዝንቱሰ አጽባዕተ እግዚአብሔር ይስ የእግዚአብሔር እጅ አለበት ተብሎ እንደተነገረ ወይም ደግሞ ሊቁ ቅዱስ ያሬድ በድጓው ኢኮነኬ መንክር ለነዳቂ ለማኅደረ ቤቱ ኀበ ዘሐነጸ፣ ለእግዚአብሔር ምንም ነገር የሚያግደው ነገር የለም። ሐናጺ በሰራው ቤት ገብቶ ማደር ገብቶ መተኛት መብቱ እንደሆነ ሁሉ የእኛ ጌታ መድኃኔ ዓለም ክርስቶስም ሁሉን ለማከናወን እኛን ሆኖ የእኛን ሥጋ ለብሶ ሞቶ ተሰቅሎ ተነስቶ በእኛ ላይ አድሮ ይህን የመሰለ ካቴድራል ስለሰራችሁ ስለሰራልን አሁን መድኃኔ ዓለም ክርስቶስ የተመሰገነ ይሁንልን። እንኳን ደስ አላችሁ። እግዚአብሔር ይባርካችሁ። የሰራዊት ጌታ ኃያል አምላካችን ይህን አሳምራችሁ እንደሰራችሁ የእናንተም ልብ ደግሞ ያማረ የሰመረ ሆኖ እናንተ ራሳችሁ ቤተ መቅደስ ቤተ ክርስቲያን ማለት እናንተ ናችሁ። አንትሙ ታቦቱ ለመንፈስ ቅዱስ፣ እናንተ የመንፈስ ቅዱስ ማደሪያ ናችሁ ብሎ ሐዋርያው እንደተናገረው አሁንም የመንፈስ ቅዱስ ማደሪያ እንድትሆኑ በንስሐ በጸሎት በምህላ ታንጻችሁ ሥጋው ደግሞ የምትቀበሉበት የምትዳሩበት ክርስትና የምትነሱበት በእውነት የተቀደሰ ቦታ ያድርግላችሁ እላለሁ። ለአካባቢው በረከትን የሚሰጥ ይሄ ቤተ ክርስቲያን ለክርስቲያኖች ብቻ ሳይሆን ለሁሉም፣ ለሙስሊሙም፣ ለሌላውም መለያ ስለሆነ ማዕከል ስለሆነ ለሁሉም ምሕረት የሚያሰጥ ፍቅር የሚያሰጥ በዚህ ቦታ ላይ የሚሰዋው መስዋዕት የሚቀርበው ምስጋና ሁሉ ለአካባቢው በረከት የሚያሰጥ ያድርግልን። እግዚአብሔር ይስጣችሁ። ከርሞን ጊዜ ያድርስልን። እግዚአብሔር ይስጥልን።
ምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል የማይጠገበው ትምህርታቸው፣ ቡራኪያቸው፣ ቃለ ምዕዳናቸውን ሰምተን ነውና ወደ የቤታችን የምንገባ። ብፁዕ አባታችን እንደ መላ ኢትዮጵያ እንደ መላ ዓለም በዚህ ሰዓት ብፁዕ አባታችን አቡነ ሚካኤል እንደተናገሩት ከፍተኛ ስራ እየተሰራበት ያለ ዘመን ነውና የቤተ ክርስቲያን ስራ ሲሰራ የሁላችንም በመሆኑ እንኳን ደስ አላችሁ ምእመናን በድጋሜ ልል እወዳለሁ። ወደ ብፁዕ አባታችን ቡራኬ እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወይትሐነጽ በመካኑ ቤተ እግዚአብሔር ብፁዕ አቡነ ሚካኤል የደቡብ ጎንደርና በምዕራብ ካናዳ ካርጋኖ ደብረ ምሕረት ቅዱስ ገብርኤል ካቴድራል የበላይ ጠባቂ፣ ሊቀ ትጉሃን እስክንድር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ የሕዝብ ግንኙነት መምሪያ፣ ሊቀ ሕሩያን ታምራት ወልዴ የዚሁ ታላቁ ሀገረ ስብከት ዋና ስራ አስኪያጅ፣ ሊቀ በኩረ ትጉሃን ቀሲስ በለጠ የሀገረ ስብከቱ ዋና ጸሐፊ፣ የሀገረ ስብከቱ የየክፍል ኃላፊዎች፣ የወረዳ ቤተ ክህነት ሊቃነ ካህናት እና ሰራተኞች፣ በአሰላ እንዲሁም በዚሁም በአድባራትና ገዳማት አስተዳዳሪዎች፣ መምህራን አብነት የአብነት መምህራን፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት አባላት፣ የዚሁ የታላቁ ህንፃ አሰሪ ኮሚቴ አባላት፣ የደብሩ ሰበካ ጉባኤ አስተዳደር ክፍል፣ ከሩቅም ከቅርብም በሀገር ውስጥም በሀገር ውጭ መሆናችሁ ይህን ቤተ መቅደስ በሀሳብ፣ በጸሎት፣ በገንዘብ፣ በጉልበት በመስራት ለብዙ ዘመን ያለ ድካም ያለ እረፍት ያለ መሰልቸት በፍጹም ትጋትና ንቃት በትህትና በጾም በጸሎት ሆናችሁ ይህን ቤተ መቅደስ ስትሰሩ ከርማችሁ በዛሬው ዕለት ለቅዳሴ ቤቱ ከዚህ የተገኛችሁ ሁላችሁም ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንኳን በሰላም በሕይወት ጠብቆ ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ትንሣኤው እንደዚሁ ለብዙ ዘመን ወጥታችሁ ወርዳችሁ ያለ እረፍት ሌትና ቀን ስትሰሩ የኖራችሁ ይህንን ቤተ መቅደስ የእናታችን ቅድስተ ቅዱሳን ድንግል ማርያም ቤተ መቅደስ ቅዳሴ ቤት እንኳን በሰላም በሕይወት በጤና አደረሳችሁ። ተፈስሑ በእግዚአብሔር ዘረድአነ። ይህም ቤተ መቅደስ እንድንሰራ ላሳሰበን፣ አሳስቦ ላስጀመረን፣ አስጀምሮ ባስፈጸመን በእግዚአብሔር እንኳን ደስ አላችሁ ይላል ነቢየ እግዚአብሔር። ወየብቡ ለአምላክነ፣ ይሄንንም ላከናወነን እግዚአብሔር በእልልታና በጭብጨባ አመስግኑ ይለናል ነቢየ እግዚአብሔር። ብፁዕ አባታችንን ቃለ ሕይወት ያሰማልን፣ ረዥም ዕድሜ ከጤና ጋር ሰጥቶ ሐዋርያዊ አገልግሎታቸውን ያብዛላቸው። ሁላችሁንም እግዚአብሔር ባርካችሁ፣ እግዚአብሔር ቀድሳችሁ። ከሰላምታዬ በፊት ወይትሐነጽ በመካኑ ቤተ እግዚአብሔር፣ የእግዚአብሔር ቤት በስፍራው በቦታው ይሰራ። ነቢየ እግዚአብሔር ነው የተናገረው። የእግዚአብሔር ቤተ መቅደስ በቦታው ይሰራ። የእግዚአብሔር ቤተ መቅደስ ያለ ቦታው አይሰራም። የእግዚአብሔር ቤተ መቅደስ በቦታው ይሰራ ባለ አምላካዊ ቃል መሰረት ቦታው ይሄ፣ ጊዜው አሁን፣ የምትሰሩት እናንተ ሆኖ ተፈቅዶላችሁ፣ ቦታውም ይሄ፣ ዘመኑም አሁን፣ የምትሰሩም እናንተ ሆኖ ነቢዩ በተናገረው አምላካዊ ቃል መሰረት ይሄን ሰርታችሁ በዛሬው ለቅዳሴ ቤት ያደረሳችሁ ሁላችሁንም በድጋሚ እንኳን ደስ አላችሁ። ይሄ የነቢያት ቃል በየጊዜው የሚተረጎም የሚነበብ ነው። ይእዜሰ ትርሲቱ ለዝንቱ ቤት እምቀዳሚ ደኃራዊ፣ የዚህ ቤተ መቅደስ ከቀድሞው ክብር ይልቅ የኋለኛው ክብር ይበልጣል ብሎ ነቢዩ ሐጌም ተናግሯል። ቀድሞ የነበረው በዘመነ ብሉይ የነበረው መስዋዕተ ኦሪት ይሰዋበት ነበረ። የአሁኑ ይበልጣል የተባለበት ቅዱስ ሥጋው ክቡር ደሙ የሚፈተትበት ሰው ከሥላሴ የሚወለድበት ቦታ በመሆኑ ይህ ቦታ ሀብተ ወልድና ስመ ክርስትና የምናገኝበት፣ ብንታመም፣ ብንቸገር፣ ብናጣ፣ ብንጨነቅ መጥተን የምንጽናናበት፣ የምንፈወስበት፣ ሥርዓተ ተክሊል የሚፈጸምበት፣ በዕለተ ዕረፍትም ቀናችን ሲደርስ እስከ ዕለተ ምጽአት የምናርፍበት ቦታ በመሆኑ ይህን ቤተ መቅደስ ከቀድሞው ክብር ይልቅ ይሄ በዘመነ ሐዲስ ባለቤቱ ራሱ ቀደም ሲል ቀደስክዎ ለዝንቱ ቤት ዘሐነጽከ፣ ይህን የሰራኸውን ቤት ቀድሼዋለሁ፣ አክብሬዋለሁ፣ ልዩ አድርጌዋለሁ ብሎ በነቢዩ በሰሎሞን ሕዝቡ እንደዚህ እንደናንተ ሞልቶ ባለበት ሰዓት ራሱ ባለቤቱ ነው። ይህን የሰራውን ቤት ቀድሼዋለሁ፣ አክብሬዋለሁ። አዕይንትየሰ ወአእዛንየ ዘልፈ ኀበ ዝ ቤት፣ ጆሮዎቼም ዓይኖቼም ዘወትር ከዚህ ቤት አይለዩም። ለሚለምኑኝ፣ ለሚመላለሱ፣ ለሚጸልዩ ጆሮዎቼ ክፍት ናቸው፣ ዓይኖቼም ይጠብቃቸዋል። ዓይኖቹ ከዚህ ቤት ናቸው ማለት ለምንለምነው ለእኛ ብቻ አይደለም። ጆሮዎቹ ከዚህ ቤት ናቸው ማለት ለምንለምነው ለምናመልከው ብቻ አይደለም። ለማያመልኩም ቤተ ክርስቲያኒቷን ለሚነኩም ሁሉ ጠባቂው እሱ ነው። ጆሮዎቹ ከዚህ ነው፣ እሱ ነው የሚጠብቀው። ዓይኖቹ ከዚህ ነው፣ እሱ ነው የሚጠብቀው። ሕግ ስንተላለፍ፣ መመሪያ ስናፈርስ፣ ቀኖና ስናፈርስ፣ ዶግማ ስንንድ እግዚአብሔር ይጠብቀናል፣ ይከታተለናል፣ ያስተምረናል፣ ይመክረናል። እንድንመለስ መምህራን ያስነሳል። መጻሕፍትን አዘጋጅቶ መካሪን ያስነሳል። የማንሰማ የማንመለስ ከሆነ ግን ጆሮዎቹ ለመስማት ብቻ የእናንተን ጸሎት ለመስማት ብቻ ሳይሆን በዚህች ቤተ ክርስቲያን ክፉ የሚያስብባትንም በክፉ ዓይን የሚያየውን ሁሉ የሚያይና የሚጠብቅ አምላክ መሆኑን ራሱ ባለቤቱ የተናገረ በአንደኛ ነገሥት ከምዕራፍ 8 ጀምረን 9ን ስንመለከት በአጠቃላይ ቅዱሳት መጻሕፍት ይሄን ቦታ ብፁዕ አባታችን ቅድም እንዳስተማሩን አንተ መሰረት ነህ፣ በዚህ መሰረት ላይ ቤተ ክርስቲያንን አንጻለሁ ያለው ራሱ ባለቤቱ በመሆኑ ቀደሰ እግዚአብሔር ማኅደሮ፣ ልዑል ማደሪያውን ቀደሰ፣ አከበረ፣ ለየ። እስካሁን ድረስ ተርታ ሕንፃ ነበረ። ከዛሬ ጀምሮ ግን የተቀደሰ የተለየ ቅዱስ ሥጋው ክቡር ደሙ የሚፈተትበት ዘወትር መላእክት የማይለዩበት ያ ቀድሞ ሲገለገልበት የነበረ ይሄ ተርታ ሕንፃ ነበረ። ቢሆንም ከዛሬ ጀምሮ ግን ከቅዳሴ ቤቱ ቀን ጀምሮ በሕገ ቤተ ክርስቲያን በቅዱስ ሜሮን በቅብአ ሜሮን ታትሞ በሊቃውንት በመምህራን በሊቃነ ጳጳሳት ተባርኮ ቅዳሴ ቤቱን ያከበርንበት ዋናው ሰርተን ለመጥፋት ሳይሆን እንዲሁ አዳዲስ ቤተክርስቲያን ለመስራት ሳይሆን፣ ያረጁ ቤተክርስቲያንን ለመጠገን ሳይሆን፣ ስራችን ከሰራን በኋላ ዘወትር ከዚህ ተመላልሰን እግዚአብሔርን ደጅ ልንጠና፣ ልንጸልይበት፣ ልንማርበት፣ ስርዓተ ተክሊል ልንፈጽምበት፣ ስራ ቅዱስ ሥጋውን ክቡር ደሙን ልንቀበልበት ከዚች ቦታ ላንለይ ነው የሰራ ነው እንጂ ዛሬ ሰርተን እንዲሁ አጨብጭበን እልል ብለን ወደ ቤታችን የምንገባበት፣ ድካማችን ጨርሰናል፣ ስራ ጨርሰናል ብለን የምናርፍበት ሳይሆን ስራ ከዚህ በኋላ ነው የሚጠብቀን። የበረታ ስራ የሚጠብቀን ካሁን በኋላ ነው። ዘወትር ያንሣሕልል እግርከ ኀበ ኆኅተ መድረክ፣ ዘወትር እጅ እግሮች ከቤተ መቅደስ ከመምህራን ይመላለሱ። ቃሉን ለመስማት ጠዋትም ማታም በነግ በሰርክ በማንኛውም ሰዓት ምግበ ስጋ፣ ስጋዊ ምግብ እንደሚያስፈልጋችሁ ሁሉ መንፈሳዊ ምግብ አስፈላጊ ነው። በየዕለቱ በየሰዓቱ መመገብ አለባችሁ። ሰርታችሁ ከዚህ መጥፋት፣ ሰርታችሁ በዓመት እንዲሁ አንድ ጊዜ ብቅ የምትሉ ሳይሆን እንግዲህ ከአሁን በኋላ ነው እምነታችሁ፣ ጽናታችሁ፣ ብርታታችሁ፣ ቁርጠኝነታችሁ የሚታወቀው፣ ልጅነታችሁ የሚታወቀው ከአሁን በኋላ ነው። እስካሁን ሳንቲም ባዕዱን ነገር ነበረ የምትሰጡት። አሁን ጉልበታችሁ ረጅም ሰዓት መቆም አለ፣ መጾም አለ፣ መጸለይ አለ፣ መስገድ አለ፣ ማስቀደስ አለ። ሰዓታቱም በሰርክ ጉባኤውም ከዚህ መለየት በስራዊ በማህበራዊ ኑሮ የምትሰሩበትን ሰዓት ተለይቶ ተቀምጧል በቅዱስ መጽሐፍ። ሰንበትን የምናከብርበት ከሰርክ በነግ ጊዜያት ተለይተዋል። በተለዩን ጊዜያት መሰረት ማህበራዊ ኑሯችንንም ለስጋ የሚያስፈልገውን መስራት የሚገባብንም ሰርተን እንደዚሁ ደግሞ ቤተክርስቲያን የምንገለገልባቸውን ጊዜያት እንድንጠቀምባቸው በሰላም፣ በፍቅር፣ በአንድነት፣ በስምምነት እንድንኖር ነው። ይሄ ቤተ መቅደስ የተሰራው እዚህ ለሁሉም ለሰው ልጅ በሥላሴ አርአያ ለተፈጠረ ሁሉ አገልግሎት የምትሰጥ ቤተ ክርስቲያን ናት። ለመላው ሀገራችን ብቻ አይደለም፣ ለመላው ዓለም የሚጸለይባት፣ ስለ ሰላም፣ ስለ ፍቅር፣ ስለ ልማትም ሁሉንም አስተባብራ የያዘች ጥበብ ስጋዊና ጥበብ መንፈሳዊን የምታስተምር ቤተ ክርስቲያን ናት። ጥበብ ስጋዊ ከሰኞ እስከ ዓርብ ማንኛውም ሰዓት በስራ ጊዜ ሰርቶ ወጥቶ ወርዶ ጥሮ ግሮ ማግኘት የሚገባው፣ ነጋዴውም ነግዶ አራሹም አርሶ ተማሪውም ተምሮ ማግኘት የሚገባውን ማግኘት እንዲገባው፣ ሰንበትንና ሰርክ ጠዋት ሌሊት እነዚህን ደግሞ በጾም በጸሎት እግዚአብሔርን ደጅ የምንጠናባት መሆኑን ቅዱሳት መጻሕፍት ቤተ ክርስቲያን የምታስተምር ናትና በዚህ መመሪያ ሁላችሁም እንግዲህ በድጋሚ አሁን እንኳን ደስ አላችሁ፣ እንኳን በሰላም አስፈጸማችሁ። አጠር ለማድረግ መርሃ ግብሩ እጅግ ረዥም ነው። ድካም ላይ ከርማችኋል። ቀጣዩም ማህሌት አገልግሎት ስላለ መርሃ ግብሩን በማሳጠር ነው። መርሃ ግብሩን በማሳጠር ነው። ሁላችንም እንነሳለን። ሁላችንም እንነሳለን። ብድግ ብለን እንቆማለን። ቀኝ እጃችንን እናወጣለን። ችግር የለም። እኔ የምለውን መድኃኒት ሁኝን የሚለውን ኃይለ ቃል ሁላችሁም ትላላችሁ። መድኃኒት ሁኝን፣ አንቺ የእግዚአብሔር የሕጉ ታቦት፣ በሄድሽበት ሀገር፣ ወደ መጣሽበት ሀገር መድኃኒት ሁኝን ነው የምትሉ እናንተ እስከ መጨረሻው። አንቺ የእግዚአብሔር የሕጉ ታቦት ወደ ሄድሽበት ሀገር፣ ወደ መጣሽበት ሀገር በእልፍኝም በባዶውም በባህርም በየብስም በተራሮችም በኮረብታዎችም በሰማይም በምድርም በመጽናትም በጥልቀትም በሞትም በሕይወትም በመግባትም በመውጣትም በወዲህም በወዲያም በጭንጫው በረግረጉ በክረምት በበጋ በሌሊት በቀን በዘር በመከር ለልጆቻችን፣ ለሕዝባችን፣ ለሀገራችን፣ ለርስታችን፣ ለአትክልትና ለፍሬያት፣ ለሰውና ለእንስሳት፣ ለአዕዋፍ፣ ለአራዊት፣ ለልምላሜ፣ ለአበባዎች፣ ታሞ በደዌ ቁራኛ ለተያዘው፣ ታስሮ ወህኒ ቤት ላለው፣ ለካህናቱ፣ ለሊቃውንቱ፣ ለመነኮሳት፣ ለመነኮሳያቱ፣ ለተማረው፣ ላልተማረው፣ ለሀገር መሪ፣ ለባለስልጣን፣ ለሕፃናቱ፣ ለወጣቱ፣ ለአዛውንቱ፣ ለአራሹ ገበሬ፣ ለነጋዴው፣ ለተማሪው፣ ለመምህሩ፣ ለድንበር ጠባቂው፣ ለወታደሩ ራርተሽ ሕዝብሽን ማሪ። አሜን። አሁን ራርተሽ ሕዝብሽን ማሪ፣ እንደ ግድግዳ ሁኚን፣ አጥርም እንሆንሻለን፣ ንገሽን ሕዝብ እንሆንሻለን። መሪ ሁኚን፣ በኋላ እንከተልሻለን። በኃጢአታችን ብዛት አትቆጪ፣ ፈጽመሽም ቸል ቸል አትበይ። ምስጋናሽን ያልተማርንን ይቅር በይን፣ ሕግ ያልጠበቅኛንን ይቅር በይን። ምስጋናሽን እንማር ዘንድ ብልሃተኞች አድርጊን። በዘመኑ ሁሉ ስምሽ በላያችን ይመስገን። በሰዓቱም ሁሉ ስምሽ በላያችን ይመስገን። ጽዮን ተነሽ፣ ኃይልሽን ልበሽ፣ ጠላትሽንም ድል አድርጊ። አንቺን የሚጣሉሽን አሳፍሪያቸው፣ የሚወዱሽንም ደስ አሰኛቸው። ሶስት ጊዜ በጭብጨባና በእልልታ እናጸድቃለን። አቤቱ አምላካችን ሆይ ይሄን ቤተ መቅደስ እንድንሰራ አሳስበህ አሳስበህ አስጀምረህ አስጀምረህ ላስፈጸምከን፣ ለዚህ ስራ የተባበሩትን በሀገር ውስጥም በሀገር ውጭም በጉልበት፣ በገንዘብ፣ በእውቀት፣ በጸሎት፣ በሀሳብ የተባበሩትን ሁሉ በምሕረትህ በቸርነትህ ጠብቅልን። ለዚህ ሰዓት ስላደረስከን እናመሰግንሃለን። ለሕዝባችን፣ ለሀገራችን፣ ለመላው ዓለም ሰላም፣ ፍቅር፣ አንድነት፣ ፈውስ መድኃኒቱን አድለን። አባታችን ሆይ በሰማያት ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር
የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና
ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ።
ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው ንስሐን የሚቀበል ኃጢአትን ይቅር የሚል ከዚህ ቅዱስ ስፍራ የተሰበሰባችሁ አበው ካህናት፣ ዲያቆናት፣ ወንዶችም ሴቶችም በየስማችሁ ከኃጢአት የተፈታችሁ ንጹሐን ሁኑ። ሁላችንንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል። ስናውቅ በድፍረት ሳናውቅ በስህተት የሰራነውን ኃጢአት እግዚአብሔር ይፍታ።
በጣም ደስ ይበለን፣ ደስ ይበለን፣ በጣም ደስ ይበለን፣ ደስ ይበለን፣ በጣም ደስ ይበለን። በረከቱን ለኛ ስላደለ የፀሐይ እናቱ ማርያም እመቤቴ እለምንሻለሁ እስከ ዕለተ ሞቴ የልቤ ማረፊያ ደስ ይበለን የዘላለም ቤቴ አንቺ ነሽ ተስፋዬ፣ ደስ ይበለን፣ ዕፀ መድኃኒቴ፣ ደስ ይበለን፣ ደስ ይበለን በጣም ደስ ይበለን፣ ደስ ይበለን በጣም ደስ ይበለን፣ በረከቱ ለኛ ደስ ይበለን፣ ደስ ይበለን በጣም
ደስ ይበለን፣ በረከቱ ለኛ
የግሸኗ ንግሥት የአምላኬ እናት
ደስ ይበለን፣ ደስ ይበለን፣
ሆና ተሰርታለች በሚመኩባት
ደስ ይበለን፣ በልቼ ደስ ይበለን፣
ጠጥቼ የምረካብሽ ጎጆ ማረፊያዬ ደስ ይበለን፣ ድንግል አንቺ ነሽ። ደስ ይበለን በጣም ደስ ይበለን፣ ደስ ይበለን በጣም ደስ ይበለን፣ በረከቱ ለኛ ስላደለን። ደስ ይበለን፣ ደስ ይበለን በጣም
ደስ ይበለን፣ በረከቱ ለኛ ስላደለን። ደስ ይበለን፣ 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 በራ ደስ ይበለን፣ ደስ ይበለን በጣም ደስ ይበለን፣ በረከቱ ለኛ ስላደለን። ደስ ይበለን፣ ደስ ይበለን በጣም ደስ ይበለን፣ በረከቱ ለኛ ስላደለን። ነአምን በአብ ወነአምን በወልድ፣ ነአምን በአብ ወነአምን በወልድ፣ ወነአምን፣ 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 ነአምን በመንፈስ ቅዱስ። ወነአምን፣ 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 ነአምን በመንፈስ ቅዱስ። እናምናለን በአብ፣ እናምናለን በወልድ፣ እናምናለን በአብ፣ እናምናለን በወልድ፣ እናምናለን፣ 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 እናምናለን በመንፈስ ቅዱስ። እናምናለን፣ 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 እናምናለን በመንፈስ ቅዱስ። ነአምን በአብ ወነአምን በወልድ፣ ነአምን በአብ ወነአምን በወልድ፣ ወነአምን፣ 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 ነአምን በመንፈስ ቅዱስ። ወነአምን፣ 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 ነአምን በመንፈስ ቅዱስ። ኢየኀድጋ፣ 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 ኢየኀድጋ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ። አይተዋትም፣ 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 አይተዋትም ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ።
ይብቃት ሌሊቱ ይውጣላት ፀሐይ፣ አሁን ይዘርጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ በተለይ በእግዚአብሔር ታዛ፣ ሀገሬ ሰላምሽ ይብዛ በእግዚአብሔር። እንድትፈራርስ ጠላት ሸምቆ